ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ረይሃን በተሰኘው የሴቶች ፕሮግራም ስር ስለ ሴቶች ኢኮኖሚያዊ፣ ማህበራዊ እንዲሁም በሴቶች በዕለት ተዕለት እንቅስቃሴ ውስጥ የሚያተኩሩ ሴትነት ፕሮግራማችን ተጀምሯል ማለት ነው። እንደተለመደ ሁሉ ዛሬም አንድ መወያያ ርዕሰ ጉዳይ መርጠን ስለዛ ጉዳይ የምናነሳ ይሆናል ማለት ነው። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ለዛሬ መወያያ ርዕሰ ጉዳይ አድርገን የምናነሳው ስለ ሰይደቱና አይሻ ይሆናል ማለት ነው። ስለ እሳቸው እንግዲህ ውልደታቸው፣ አስተዳደጋቸው ምን ይመስላል የሚለውን እናነሳለን። ባለፈው ሳምንት እንግዲህ ስለ ረሱላችን አለይሂ ሰላቱ ወሰላም መጀመሪያ ባልተቤት ስለነበሩ ስለ ሰይደቱና ኸዲጃ አንስተን ነበር። ዛሬ ደግሞ ስለ ሰይደቱና አይሻ የምናነሳ ይሆናል ማለት ነው። እስቲ በቅድሚያም ወደ አንቺ ልምጣና ኡሙ ሱመያ፣ ስለ ሰይደቱና አይሻ ትውልዷ፣ አስተዳደጓ ምን ይመስላል የሚለውን እናንሳና ስለ እሱ ጉዳይ እንነጋገር።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አይሻ ረዲየላሁ አንሃ የተወለዱት ያው እንደምናውቀው መካ ሀገር ውስጥ ነው እና አባታቸው የረሱል ዐለይሂ ሰላቱ ወሰላም ሳሒብ ተብለው የተጠሩ፣ በሂጅራ ጉዞ ላይም ብቸኛ ጓደኛ ሳሒብ የነበሩ ለረሱላችን ዐለይሂ ሰላቱ ወሰላም፣ እንዲሁም ከሁሉም ወንዶች የሚወዳቸው የነበሩ አቡበክር ረዲየላሁ አንሁ የእሳቸው ልጅ ሲሆኑ እናታቸው ደግሞ ኡሙ ሩማን ይባላሉ። እሳቸውም በረሱል አምነው ሂጅራ ያደረጉ ሚነ ሳቢቂን አልአወሊን ናቸው ማለት ነው። እና አይሻ ረዲየላሁ አንሃ ገና ከመወለዳቸው ጀምሮ ምን ነበሩ ማለት ነው? በሙስሊም ወይ በኢማን በተሞላበት ቤተሰብ ውስጥ ነው ያደጉት ማለት ነው አይሻ ረዲየላሁ አንሃ። እና የጎሳቸው ተሚሚ፣ በኒ ተሚም ይባላሉ። ይህ ስንል አሁን ቁረይሽ ናቸው። ቁረይሽ ራሱ ብዙ እንትን አለው፣ ራሱ ይከፋፈላል። አሁን ቁረይሽ ከአረብ ጎሳ ውስጥ አንዱ ነው አይደለ? ራሱ ቁረይሽ ራሱ አሁን ይከፋፈላል። አሁን ረሱል ዐለይሂ ሰላቱ ወሰላም በኒ ሀሺም ናቸው፣ ከቁረይሽም ማለት ነው። አኢሻ ደግሞ በኒ ተሚም ናቸው። እና ከረሱል ጋር ዐለይሂ ሰላቱ ወሰላም የዘር ግንዳቸው ማን ጋር ይገናኛል? ሙራቱ ብኒ ከዓብ ጋር ይገናኛል ማለት ነው ከረሱላችን ዐለይሂ ሰላቱ ወሰላም። እንዲሁም ለሰይድና አይሻ ወንድምና እህትም ነበሯቸው። በእናትና በአባት አንድ የሆኑ አብዱራህማን ነበሩ ወንድሟቸው። እንዲሁም አስማ ሲባል ብዙ ጊዜ እንሰማለን አይደለ? አስማ በእናት ይለያያሉ፣ በአባት አንድ ናቸው። አብዱላህም ነበሩ፣ ሙሐመድ ነበሩ፣ ኡሙ ኩልሱምም ነበሩ ማለት ነው። ያው እነዚህ በተወሰነው ወንድምና እህታቸው ናቸው ማለት ነው። መቼ ተወለዱ የሚለውን ነገር ሙአሪኺኖች ኺላፍ አለው፣ ብዙ ሪዋዮች ተዘግቧል። እና ግን በሙስሊምና በቡኻሪ ላይ እንደተጠቀሰው አይሻ ረዲየላሁ አንሃ ረሱል ጋር ሲጋቡ እድሜያቸው ስንት ነበረ? 9 ዓመት ነበረ። ይሄም የተከሰተው ከሂጅራ በኋላ በሁለተኛው ዓመት ነው። ስለዚህ ይሄ በሰሒሑል ቡኻሪ ይዘን ወደ ኋላ ከተመለስ እድሜያቸውን ለማወቅ መቼ ተወለዱ የሚለውን ከሂጅራ በፊት ከ7 ዓመት በፊት ነው የተወለዱት ማለት ነው አይሻ ረዲየላሁ አንሃ ማለት ነው።
እሺ ኡሙ መርየም፣ አሁን ደግሞ ወደ አንቺ እንምጣና ረሱላችን አለይሂ ሰላቱ ወሰላምና ሰይደቱና አይሻ እንዴት ተገናኙ፣ የጋብቻቸው ሁኔታ ምን ይመስላል የሚለውን በትንሹ እንቃ።
ከኸዲጃ በኋላ ነቢያችን አለይሂ ሰላም ያው ሀዘኑም በጣም ጥልቅ ስለነበረ የትዳሩን ነገር ሀሳቡም አልነበራቸውም። እና አንድ ቀን ኸውላ ቢንቱ ሐኪም የምትባል ሰሐቢያ ነቢያችን አለይሂ ሰላም ጋር ትመጣና ያ ረሱላላህ ለምን አያገቡም? ማለት ኸዲጃ ከሞተች ጊዜም አልፏል እና ለምን አያገቡም? ከፈለጉ ልጃገረድም ቢሆን አይ አይሆንም ካሉም ፈትም ብትሆን ለምን አያገቡም ብላ ታማክራቸዋለች። ያኔ ምን አስበሽ ነው ይሏታል። ማለት ጭንቅላቷ ላይ ምን እንዳለ ለማወቅ ማለት ነው። ማንን አስበሽ ነው ይሏታል። እና ምን ትላለች? ልጃገረድ ከፈለጉ አይሻ የአቡበከር ልጅ አለች ትላለች። እና ደግሞ ልጃገረድ ካልሆነች ደግሞ ሰውዳ አለች ብላ ትጠቁማቸዋለች ማለት ነው። ያኔ ነቢያችን አለይሂ ሰላም ምን ይሏታል? ያው በቃ አንቺው ጨርሽው ማለት አናግሪያቸውና ፈቃደኛ ከሆኑ አንቺው ጨርሺ ይሏታል። ከዛ በኋላ ምን ታደርጋለች? ወደ አይሻ እናት ዘንድ ትመጣለች ማለት ነው። ኡሙ ሩማና ጋ ማለት ነው። ትመጣለች፣ ትነግራታለች ሀሳቡን። ያው እናት ሆኖ እንግዲህ ነቢይ ልጁን ፈልጎ ሰው ሲመጣበት ማይፈልግ መቼስ የለምና ፈለገች። ግን ምን ትላለች? አቡበከር እየመጡ ነው ትንሽ ጠብቂኝ ትላለች።
ለምን አይሻን ያጫት ሌላ ሰው ስለነበረ ማለት ነው። ከዛ አቡበክር ይመጣሉ፣ ነገሩ ይነገራቸዋል። ያኔ ምን ያደርጋሉ? ሙጥዓም ቢን አዲይ የተባለ ሰውዬ ለልጁ ነበር ያጫት ማለት ነው። እስቲ እሱ ጋር ሄጄ ያናግረዋለሁ ብለው አቡበክር ይነሱና ይሄዳሉ። ስለዚች ልጅ ጉዳይ ምን አደረግክ ይሉታል። ማለት የሚፈልጓትም ከሆነ የሚተዋትም ከሆነ ግልጽ እንዲሆን ማለት ነው። እና ስለዚች ልጅ ጉዳይ ምን አደረግክ ሲሉት ቆይ እናቷን ልጥራት፣ እናቷን እንጠይቃታለን ይላል። እናትየዋን ትጠየቃለች ማለት ነው። ያኔ እናትየዋ ምን ትላቸዋለች ለአቡበክር? እሷን አገባ ማለትማ ያንተን ሃይማኖት ተከተለ ማለት ነው ትላቸዋለች ማለት ነው። ያኔ እሳቸውም መልሳቸውን አገኙ ማለት ነው። እስልምናን እንዳልፈለገ ለእስልምናቸው ሲባል እንዳልተፈለጉ ይረዳሉ። በቃ ይሄ ነገር ፈርሷል የሚለውን ነገር ይዘው ይመለሳሉ። ስለዚህ ይሄ ያጯት ለልጃቸው አጭቶት የነበረ ነገር እንደፈረሰ ተይዞ ይመለሳሉ። እሳቸውም በደስታ ነው ነቢያችን አለይሂ ሰላም እንዲመጡ በቃ እንዲያጯት ይናገራሉ ማለት ነው። በዛ አይነት ሁኔታ ነበር አይሻን ነቢያችን አለይሂ ሰላም ያጯት ማለት ነው። ከዛ በኋላ አይሻ ራሷ በአንደበቷ ስትናገር ሁለተኛ ዓመተ ሂጅራ ላይ ነበረ። እሷም ሂጅራ ታደርጋለች። ከዛ ሂጅራ ካደረገች በኋላ አንድ ወር አካባቢ ይጠበቃል። ከዛ በኋላ እናቷ ኡሙ ሩማና ትመጣና ትጠራታለች። ምን ላይ ሆና? ዥዋዥዌ ላይ ሆና እየተጫወተች ማለት ነው። ጸጉሯ ተንጨባሮ ያው እናውቃለን ያለውን ነገር እና ትጠራታለች ጮክ ብላ ቶሎ አጣድፋት ማለት ነው። ከዛ በኋላ አንሳር ሴቶች ነበሩ ቤት ውስጥ ቁጭ ብለው ተሰብስበው የሚጠብቁ ማለት ነው። መጀመሪያ ላይ ነገሩም አልገባትም እሷም ራሷ። በኋላ ላይ ሁሉም በቃ አላህ ይባርክልሽ፣ የጀነት ኮከብ የጀነት ጨረቃ ያድርግሽ ስትባል ነው የተረዳችው ማለት ነው። ከዛ በኋላ ያው እንደ ሙሽራ ወግ አጣጥበው አዘጋጅተው ጸጉሯም ተስተካክሎ ምን ተብሎ አዘገጃጇትና ነቢያችን አለይሂ ሰላም አረፋፍደው መጥተው ይዘዋት ወደ ቤት ወሰዷት ማለት ነው። በዚህ አይነት ሁኔታ ነበር ትዳራቸው የተከሰተው።
አዎ፣ እዚህ ጋር እንደ ምንድነው መጥቀስ ያለብን ነገር እዚህ ጋር ረሱልን አለይሂ ሰላቱ ወሰላም እሳቸው ወደ 50 ቤቶቹ ነበሩ አይሻን ሲያገቧቸው፣ አይሻ ደግሞ 9 ዓመታቸው ላይ ነበሩ። በአሁኑ ዘመን ያለ እድሜ ጋብቻ ተብሎ በጣም የሚነሳ ነገር አለና አንድ ማወቅ ያለብን ይሄኛው ሲጀመር አይሻ ረዲየላሁ አንሃ ለጋብቻም ሰውነታቸውም የሚችል ነበረ፣ የደረሱ ነበሩ። በዚህ ጋብቻ ምንም የሚጎዱት ነገር አልነበረም። ሲጀመር ዲነል ኢስላም እኮ ራስን መጉዳት ሐራም ነው ነው የሚለው አይደለም። ለጋብቻም አቅሙ ነበራቸው ማለት ነው። አንድ ይሄኛው ነው። ሌላ ደግሞ በዛን ጊዜ እንኳን በጀዚረቱል አረብ ላይ ሳይሆን በፈረንጆች ሀገር ላይም ብናይ፣ አሁን ስፔን፣ ፖርቱጋልን ብናይ የ royal family የሚባሉት አሁን ንጉሶች ራሱ ቢታይ ማለት ነው የተለመደ ነው በዚህ በትንሽ እድሜ ማግባት የሚባልና በዛን ጊዜ ምን አልነበረም፣ ነውር አልነበረም። እና ረሱል ዓለይሂ ሰላቱ ወሰላም ነውር አይደለም የሰሩት ለማለት ነው። አሁን እኮ ያለ እድሜ ጋብቻ ይባልና እንኳን አሜሪካ ሀገር እኮ teenager moms ተብሎ ስንትና በሺ የሚቆጠር ነው አይደለ? በብዙ የሚቆጠር ነው ያሉት። ጋብቻውን እስልምና ይሄኛውን ነገር ስለፈቀደ ብቻ ያለ እድሜ ጋብቻ ይባልና እስልምና ምን ያደርጉታል? ያወግዙታል። ግን የነሱ ልጆች ገና ገና 10 አመታቸው 13 አመታቸው ላይ ስንቱ ነው እያረገዘ የሚወልደው? እና ምን ልዩነት አለው ማለት ጭራሽ ይሄ በሐራም እየሆነ ማለት እና ምንድን ነው እዚህ ጋር ማለት የፈለኩት እነሱም ችሎታው አላቸው፣ ማለትም ሰውነታቸው ችሎ ነው አይደለ አርግዞ እየወለዱ ያሉት። Teenagers mom ተብሎ እኮ በጣም ብዙ ፈንድም እንትን ይደረግለታል እኮ እነሱን ለመርዳት single mom ተብሎ ማለት ነው። ግን ምን ችግር አለው እንደዚህ በመጥፎ ሁኔታ ከሚያረግዙ ይልቅ አግብታ ቤቷ ተከብራ ብትወልድ ምን ችግር አለው? እና እንደዚህ እያሉ ምንድነው እስልምናን ምን ለማድረግ ነው attack ለማድረግ የእስልምናን ስም ለማጠልሸት የሚጠቀሙት ነገር ነው እንጂ እነሱ ጋርም በደንብ ያለ ነገር ነው። ፊቱን ቀይሮ ማለት ነው የተከሰተ ነገር
የተከሰተ
በተዘዋዋሪ ነው። የሐላልና የሐራም ጉዳይ ነው።
እና እዚህ ጋር ሙስሊሞች መጠንቀቅ አለባቸው። ይሄ የሚያሳፍርም ስራ አይደለም። ምርጫ የራሱ ምርጫ ነው። የፈለገ ከእድሜው እኩያ ጋር ያገባል፣ የፈለገው የሚበልጠውን ያገባል፣ የሚያንስበትን ያገባል። ግን እዚህ ጋር ረሱላችን ዓለይሂ ሰላቱ ወሰላም ይሄ ማድረጋቸው ምንም አስነዋሪ ስራም አልነበረም። እንደተባለው በጊዜው በቦታ ሁሉ የተለመደ ነገር ነበረ፣ ነውር ነገርም አልነበረም።
እስኪ ኡሙ መርየም ስለ ትዳራቸው እንዴት ወደ ትዳሩ እንደገባች የተወሰነ ነገር አንስታለች። ከትዳር በኋላ ደግሞ ከረሱላችን አለይሂ ሰላቱ ወሰላም ጋር የነበራቸው ህይወት ምን ይመስላል የሚለውን እኔ ኡሙ ሱመያ።
እሺ፣ ያው ረሱል ዓለይሂ ሰላቱ ወሰላም ያው አሁን የምናየው ከኸዲጃ በኋላ ያለው ህይወት ነውና በዛን ጊዜ እንደ አይሻ ረዲየላሁ አንሃ የሚወዱት ሰው አልነበረም። አንድ ቀንም ያው ሁላችን የምናውቀው ታዋቂ ሀዲት አለ። እሱም ይጠየቃሉ፣ በጣም የምትወዱት ሰው ማን ነው ብሎ ሲጠየቁ እሳቸው ምን መሰላቸው? ከሴት የተባሉ መስሏቸው አኢሻን ብሎ መለሱ። አይ ከወንዶች ሲሏቸው አቡሃ ብሎ መለሱ፣ አባቷን ብሎ መለሱ። እና አንደኛ የማን ልጅ ናት ሲጀመር? ረሱል ዓለይሂ ሰላቱ ወሰላም በጣም የሚወዱት የጓደኛቸው ልጅ ናቸው። እና ይሄም ሲሆን ምን ያደርገዋል? ከፍ ያደርጋቸዋል አይሻም ማለት ነው። እሱ ብቻም ሳይሆን አይሻ ረዲየላሁ አንሃ የራሳቸው የተለየ ምን ነበራቸው? ሚስብን ባህሪ ነበራቸው። በጣም ረሱልን ዓለይሂ ሰላቱ ወሰላም ሁሉም እንቅስቃሴዎችን ይከታተሉ ነበረ። ብዙ ጥያቄ ይጠይቁ ነበረ ስለ ዲን ማለት ነው። እና ስለ እውቀታቸውም በኋላ የምናነሳው ይሆናል። እና ረሱላችን ዓለይሂ ሰላቱ ወሰላም እንዴት ነው አሁን የድሮ ሰው ሲባል ተብሎ የተቀረጸብን ነገር አለ። ባል ሚስቱን አያስጠጋም ምናምን፣ በቃ ሚስቱን መምታት፣ የሆነ አስጠግቶ ማማከር ምናምን የሚባል ነገር ከዘመናዊነት ጋር የመጣ አስመስሎን ነው ሚዲያ ላይ የሚያሳዩን ማለት ነው። ግን ይሄኛው በጣም ስህተት የሆነ ነገር ነው። ለምን እኔ ራሱ ይሄን ሀዲስ ስሰማ በጣም ነው የገረመኝ ማለት ነው። እሱ ምንድነው፣ አንድ ቀን ረሱላችን ዓለይሂ ሰላቱ ወሰላም ያው አይሻን በጣም ይወዷቸው ነበር እና ሰሓበቶች የሆነ ጉዞ እያደረጉ ነበር ከሰሓበቶች ጋር። እና ረሱል ምና ሰሓበቶችን እስቲ ቀድማችሁን ሂዱ አሏቸው። ከማን ጋር ነበሩ ረሱላችን? ከአይሻ ጋር ነበሩ ማለት ነው። ከዛ በኋላ ከኔና አንቺ ሩጫ ማን ይቀድማል ተባብለው ሩጫ ይሽቀዳደማሉ። አሁን እኮ ስልሽ በጣም የሚገርም ነገር ነው። እንደሱ ይላቸውና ከዛ በኋላ ማን ይቀድማል? አይሻ ያሸንፋሉ። ከዛ በኋላ አሁንም ሌላ ቀን ማለት ነው እንዲሁ እኔ አሁን እንሽቀዳደም ማን ይቀድማል ብሎ ይጠይቃሉ። ከዛ በኋላ እሺ ብሎ ሲሽቀዳደሙ ማን ያሸንፋል? ረሱላችን ዓለይሂ ሰላቱ ወሰላም ያሸንፋሉ። እና አይሻ የዛኔ ምን አሏቸው? በዛኛው በዚህ በቃ አጣፋሁኝ ይላሉ ረሱል ዓለይሂ ሰላቱ ወሰላም። እና አይሻ ራሱ ሐዲሱን ሲያወሩት የዛኔ ቀጭን ነበርኩኝ፣ አሁን ግን ትንሽ ወፍሬ ነበረና በዛ ነው የቀደሙኝ ረሱላችን ዓለይሂ ሰላቱ ወሰላም ይላሉና ስንቱ ባል ነው ማለቴ መጀመሪያ አካባቢ ያው ይታወቃል ፍቅር አለ ምናምን። ከዛ በኋላ ግን ሚስቱን ሲያያት ብዙ ጊዜ ያው ምግብ ነው ትዝ የሚለው። ማን ነው እንደዚህ አይነት ነገር የሚያደርገው? ምግብ የት አለ፣ ሸሚዜን ካው እያረግሽልኝ ምናምን ነው እንጂ ዛሬ ደብሮሻል ነይ እስቲ ወጣ ብለን እንብላ ምናምን የሚል ስንቱ ነው ማለቴ። ይሄ ከዘመናዊነት ጋር የተያያዘ ሳይሆን እስልምና ራሱ ምንድነው ባልና ሚስት መካከል ያለው መወዳን ማለት ነው እንድናበረታታ ነው የሚያዘን ማለት ነው እስልምና።
ለዚህም ደግሞ ታላቁ አርአያችን የሚሆኑት ለዓለም ተምሳሌት ተደርጎ የተላኩት የእኛ ነቢይ ዓለይሂ ሰላቱ ወሰላም ትልቅ ማሳያ ናቸው።
ይሄም ብቻ ሳይሆን ምንድነው ብዙ እንትኖች አሉ። አሁን አንድ ቀን ሀበሾች እየዘከሩ ያው እኛ አሁን በባህላችን እንዴት ነው ሀበሻ ሀገር ላይ ዚክር ሲባል የሆነ እንቅስቃሴ እናደርጋለን አይደለም? መውሊድ ላይ ምናምን።
አዎ፣ ነሻጣ የሚባለው ነገር።
አዎ ምንድነው ኢሽቅ ምናምን የሚባለው፣ እያሸቀ ነው ምናምን የሚባለው እና የሆነ እንቅስቃሴዎችን ያሳዩ ነበር እና ያው ከነሱ ባህል የተለየ ነው። እና አይሻ ረዲየላሁ አንሃ ማየት ፈልጎ ነበር እና ረሱል ዓለይሂ ሰላቱ ወሰላም ማየት ፈለግሽ እንዲህ አላት። አዎ ሲሉ እሺ እኔ ላይ ተደግፈሽ ማለትም አሁን ረሱል ዓለይሂ ሰላቱ ወሰላም ምን ይባላል በጣም ከፈገግታ ያለፈ ሳቅ አልነበራቸውም ረሱል በብዛት። ለምን በጣም ብዙ የሚያጨናንቃቸው ነገር አለ። የኡመት ነገር ያስጨንቃቸው ነበረ። እንደኛ ቁጭ ብሎ ምንም ሳይኖርበት በደስታ ብዙ ጊዜ አያሳልፉም ጊዜያቸው። እና የኡመቱ ጫና እሳቸው ላይ ያለ ራሱ ለሚስታቸው ጊዜ መስጠት አላቃታቸው እና ተደግፋ ረሱል ዓለይሂ ሰላቱ ወሰላም ጉንጫውን አስደግፋ ታይ ነበረ። ከዛ በኋላ አሁን ሳይበቃሽም? አይ አልጠገብኩም፣ አሁንም ማየት እፈልጋለሁ ሲል እሺ ቀጥይ አላት። እና ስንት ኃላፊነት እያለባቸው ረሱል ዓለይሂ ሰላቱ ወሰላም ለሚስታቸው ጊዜ መስጠት አላቃታቸው እና በጣም ይዋደዱ ነበረ። በጣም ብዙ እንማርበታለን። ሀታ ከመዋደዳቸው የተነሳ ራሱ ረሱላችን ዓለይሂ ሰላቱ ወሰላም በንግግራቸው በአይሻ ንግግር ምንድን ነው ከፍቷቸዋል፣ አልከፋቸውም፣ በእኔ ተናዳለች አልተናደደችም የሚሉ ነገር ያውቁ ነበር። እና ራሳቸውን በአፋቸው የተናገሩት ናቸው። ረሱል ዓለይሂ ሰላቱ ወሰላም ምን አላቸው ለአይሻ? አንቺ እኮ በእኔ ደስ ሲልሽና በእኔ ሲከፋሽ አቅብሻለሁ አሏት ለአይሻ። ከዛ በኋላ አይሻ ደግሞ እንዴ ሲሏቸው ረሱል ምን አሉ ሰለላሁ ዐለይሂ ወሰለም? በእኔ የተደሰትሽ ቀን ስትሚ ወረበ ሙሐመድ ያለሽ፣ በእኔ የተናደድሽ ቀን ደግሞ ወረበ ኢብራሂም ትያለሽ። የአያታቸውን ስም ይጠራሉ ማለት ነው። የዛኔ አይሻም ረዲየላሁ አንሃ ስምን እኮ ነው የተውኩት እንጂ ከልቤ አልወጣችሁም ብላ መለሰችላቸው። ይሄን ያክል ይዋደዱ ነበረ። ይሄን ሁሉ ውዴታ እየነበራቸው እንደዚህ እያጫወቷቸው አይሻ ረዲየላሁ አንሃ በጣም ይቀኑ ነበረ። ከማን? ከሌሎች ረሱል ሚስቶች ማለት ነው። እና አንድ ቀን ሰፊያ ማለት የረሱላችን ሌላ ሚስት ናቸው እና ራሳቸው አይሻ ነው የሚናገሩት ሀዲቱን ራሱ ማለት ነው። እና እንደ ሰፊያ ምግብ አጣፍጦ መስራት የሚችል የለም። ሁሉም የራሱ እንትን አለው አይደለ? Quality አለው። ከዛ በኋላ አንድ ቀን ምግብ ይሰሩና ሰፊያ ረዲየላሁ አንሃ ወደ ረሱል ቤት ምግብ ይልካሉ። ማን? አይሻ ቤት ማለት ነው። እና አይሻ በጣም ይናደዱና እቃውን ይመቱታል። ሲመቱት እንትን ይላል፣ ይወድቅና ይሰበርና ምግቡም ይደፋል። ከዛ ኋላ ረሱልን ዓለይሂ ሰላቱ ወሰላም የዚህ ከፋራ ምንድን ነው ሲሏቸው፣ ያው የሰበርሽውን እቃ በእቃ ትመልሻለሽ፣ ምግቡን በምግብ መተካት አለብሽ ብሎ ረሱል ዓለይሂ ሰላቱ ወሰላም ነገሯቸው ማለት ነው። ይሄን ያክል ቅናትም ነበረባቸው ማለት ነው።
እና ያው ሰይደቱና አይሻና ረሱላችን አለይሂ ሰላቱ ወሰላም የነበራቸው ሙሀባ በጣም ጥልቅ ነው። የተቀሩትን ጉዳዮች ደግሞ ካፍታ ቆይታ በኋላ የምናነሳ ይሆናል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። ዛሬ መወያያ ርዕሰ ጉዳይ አድርገን እየተነጋገርንበት ያለ ነው ስለ ሰይደቱና አይሻ ውልደታ፣ ስለ አስተዳደጓ ነው ማለት ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ዛሬ እያነሳን የምንገኘው ስለ ታላቂቷ እንስት ስለ ሰይደቱና አይሻ፣ ስለ ውልደቷ፣ ስለ አስተዳደጓ ምን ይመስላል የሚለውን ጉዳይ እያነሳን ቆይተናል ማለት ነው ከረፍት በፊት። አሁንም ስለ እሷ የተወሰኑ ጉዳዮችን እናነሳለን ማለት ነው። እንግዲህ ሰይደቱና አይሻ ኡሙ ሱመያ እንዳለችው ከረፍት በፊት እሳቸው ይቀኑ ነበረ በሌሎች ሚስቶቻቸው ማለት ነው። ሌሎች ሚስቶቻቸው ደግሞ በእሷ በሰይደቱና አይሻ ይቀኑባት ነበር። እስኪ ስለዚህ የተወሰነ ጉዳይ እናንሳ።
አዎ፣ ያው እሷ በጣም ቅናቷ ይብስባት እንደነበረ በብዙ በታሪክም ተገልጿል። እንደዛም ሆኖ ደግሞ ሌሎች ሚስቶች ደግሞ በጣም በአይሻ ይቀኑ ነበረ። አይነቷ የምታስቀና አይነት ናት ማለት አይሻ ታሪኳንም ፈድሏንም ስናይ የእውነትም የሚቀናባት አይነት ናት እና በጣም ይቀኑባት ነበር። እና አንድ ጊዜ ምን ያደርጋሉ? በአይሻ ተራ ጊዜ ነቢያችን አለይሂ ሰላም አይሻ ቤት በሆኑ ሰዓት ማለት ነው። ሚስቶች ሁላ ተመሳጥረው ይነጋገሩና ማንን ይልካሉ? ፋጢማን ረዲየላሁ አንሃ። ፋጢማ የነቢያችን በጣም የሚወዷት ልጃቸው ናትና አሁን እንግዲህ እሳቸው በሚወዱት በኩል መምጣታቸው ነው። ፋጢማን ይልኳታል እና ፋጢማ ትመጣለች። ማንጋ? ነቢያችን አለይሂ ሰላም ጋር አይሻ ባለችበት ማለት ነው። እና ምን ትላለች? ያ ረሱላላህ፣ ሌሎች ሚስቶቻችሁ እርሶ ጋር ልከውኝ ነው እና ምን እያሉ ነው? ከአይሻ ጋር ያለውን ነገር ፍትህ ይደረግልን ማለት የፍቅር ነገር ልትደብቂው አትችይም። ምንም ቢሆን በሌላ ነገር እኩል ብታደርጊ ይሄ ጎልቶ ይታይብሻል፣ በቃ ይታወቃል። ለእሷ የተሻለ የበለጠ ፍቅር እንደነበራቸው ሁሉም የሚያውቁት ነገር ነው። እሷ እንኳን ሚስቶቻቸው ይቅርና ሌሎች ሰሓባዎች ሁላ ያውቁ ነበር። እና ምን ያደርጉ ነበር? ሐታ ስጦታ ማምጣት ሲፈልጉ የአይሻ ተራ እስኪደርስ ይጠብቁና አይሻ ቤት ሲሆኑ ነበር የሚያመጡላቸው።
ሰሓበቶቹ ማለት ነው።
ሰሓባዎቹ ሌሎቹ ራሳቸው ማለት ነው። ለአይሻ ያላቸውን ፍቅር ሁሉም አውቆ ማለት ነው። እና ይሄ ነገር ያው ውስጥሽን ሌሎቹን በልቷቸዋልና ይሄ ነገር ላይ እንትን ይደረግልን፣ ፍትህ ይደረግልን፣ ሁላችንንም እኩል እንድታደርጉን በዚህ ጉዳይ የሚል ነው። ግን ደግሞ ይሄ የሚቻል ነገር አይደለም። ያኔ ነቢያችን አለይሂ ሰላም ፋጢማን ምን አሏት? ያ ፋጢማ አሏት፣ እኔም ወደውን ትወጃለሽ አትወጂም አሏት። ኧረ እወዳለሁ አለች። እችኛዋን ውደጂ አሏት። ማንን? አይሻም ማለት ነው። ከዛ ወዲህ መልሱን ይዛ እሷም ተመለሰችና እንዲህ ብለዋል። ማለት ማድረግ ማይችሉት ነገር ነው። ሌሎቹን ከአይሻ እኩል መውደድ አይችሉም። ያኔ ማንን ይልካሉ? ከሚስቶቹ አንደኛዋን ዘይነብ ቢንቱ ጃሕሽን መርጠው እሷን ይልኳታል ድጋሚ ማለት ነው። ዘይነብ ትመጣና ይህን መልእክት ይዛ ማለት ነው እየተናገረች በኋላ ማለት ንግግሯ አይሻም ነበረችና ሄደች ማለት ነው። ከተላከችው መልእክት ሌላ አይሻን ደግሞ መናገር ጀመረቻት። አይሻ ደግሞ ዝም አለች፣ አዳመጠችና ከዛ ደግሞ እሷም ደግሞ አጸፋዋን መለሰችላት ማለት ነው። ያቺም ደግሞ ተመልሳ ሄደች። ነቢያችን አለይሂ ሰላም እዛው ላይ ቁጭ ብለው ሳቁና የማን ልጅ ናት ታዲያ የአቡበከር አይደለች ወይ? ማለት ለዚህም ጎን ደግፈው ለዛም እንትን ሳይሉ ግን አይሻ በተናገረችው መልስ ደግሞ ትክክለኛ በቃ አጸፋዋን እንደመለሰች እሳቸውም በእሷ ጎን ሆነው ማለት ነው የአቡበከር ልጅ አይደለች እንዴ አይሻ አይደለች እንዴ ብለው በመልሷ በቃ ምንም የሚጨምሩትም የሚቀንሱትም ነገር እንደሌለ ማለት ነው በቃ አስገነዘቡ ለሌሎቹም ማለት ነው።
ሚዛን ይደፋል።
እና እሷ እንደምትቀና እንደነበረው ሁላ ሌሎቹ ሁላ ይቀኑባት ነበር። ግን ምንም ማድረግ የሚችሉበት ነገር አልነበረም። ነቢያችን አለይሂ ሰላም ወደ እሷ ፍቅራቸው ያደላ ነበር። ይህን ሁሉም የሚያውቀው ነገር ስለነበር መቀየርም መለወጥም አልቻሉም ማለት ነው። ይሄንን
እስኪ ኡሙ ሱመያ ወደ አንቺም ልምጣና ሰይደቱና አይሻ የተዋሸባት ነገር ነበረ በዘመኗ ማለት ነውና በህይወት ረሱልን በህይወት እያሉ ስለሱ ጉዳይ እናንሳ እስኪ።
ይሄኛው ክስተት ሐዲሱ ኢፍክ ተብሎ ይታወቃል። እሱ ምንድን ነው? ረሱላችን ዓለይሂ ሰላቱ ወሰላም ያው በመሐባ ነው እንጂ በሌላው ነገር ሁሉ ማለት ነው ማድረግ በሚችሉበት ሁሉ ሚስቶቻቸውን በኩል አይን ነበር የሚያያቸው የነበረው። እና ለጦርነትም ገዝዋ በሚሄዱበት ሰዓት በሚዘምቱበት ሰዓት እጣ ያወጡና ለሚስቶቻቸው እጣ የወጣላት ከረሱል ጋር ዓለይሂ ሰላቱ ወሰላም ይዘምቱ ነበረ። እና አንድ ቀን የአይሻ እድል ሆኖ እጣ ለአይሻ ይወጣላቸውና አይሻ ከረሱላችን ዓለይሂ ሰላቱ ወሰላም ይዘምታሉ። ከዘመቱ በኋላ ጦርነቱ ካለቀ በኋላ ያው ወደ መዲና መመለስ ሰዓት ላይ ሰይድና አይሻ ረዲየላሁ አንሃ ለመጸዳዳት ራቅ ብሎ ይሄዳሉ። እና በድሮ ጊዜ እንዴት ነው ሀውደጅ የሚባል ነገር አለ። ግመሉ ላይ ወይንም ግመሉ ላይ ምን ይሰራል የሆነ እንደ ድንኳን አይነት ነገር ውስጥ ያለበት ሰው አይታይም። በቃ እሱ ካለ ያው ለሰተራ ማለት ነው ሴቷን ለማክበር ተብሎ እዛ ውስጥ ትቀመጣለች፣ ሴቷ አትታይም ማለት ነው። እና ከዛ በኋላ ሲመለሱ ልክ ግመሉ ላይ ሊወጡ ሲሉ ምን ያጣሉ? አንገት ሀብላቸውን ያጣሉ። ከዛ እሱን ለመፈለግ ደግሞ አሁንም ተመልሰው ይሄዳሉ። በዚህን ሰዓት ማለትም የእሳቸው ግሩፖች አሉ ከእሳቸው ከአይሻ ጋር የሚሄዱት ማለት ነው። እና ግመላቸውን የሚመሩ ሰውዬ ማለት ነው ምን መሰላቸው? አይሻ እንደገቡ ነው የመሰላቸው። ለምን መመላሳቸውን ደግሞ መሄዳቸውን አላዩም።
እና አይሻ ራሱ ታሪኩን ይሄኛውን ሲያወሩ የዛኔም ቀጭን ስለነበርኩኝ ግመሉ ላይ ያለሁኝ የለሁኝም አላስታውቅም፣ ግመሉ አይከብድም አሉ አይሻ ረዲየላሁ ዐንሃ። እና የገባች ይመስላቸውና ግመሉን ጎትተው ይሄዳሉ። አሁን አይሻ ሲመለሱ እንዳለ ሰራዊቱ የለም። እና በቃ ምን ያደርጋሉ? ምንም አማራጭ የላቸውም። ያላቸው አማራጭ ምን ነበረ? እዛ ቁጭ ብሎ መጠበቅ ነው። ከዛ ኋላ ቁጭ ይላሉ፣ ቁጭ ይላሉ፣ የሚመጣ ሰውም የለም። እነሱም አላስተዋሉም። እነሱ ሄዱ ኸላስ ጀይሹ ማለት ነው። እና እንቅልፍ ይወስዳቸው ለአይሻ ረዲየላሁ ዐንሃ። ከእንቅልፋቸው ሲነሱ አንድ ሰሓቢ ወደ ኋላ የቀረ ሰሓቢ ነበረ። ስሙ ማን ይባላል? ሰፍዋን ኢብኑ ሙዓጢል ይባላል። አይሻን ሲያያቸው አወቃቸው ማን እንደሆኑ። ከዛ በኋላ በሱ ግመል ወጥተው ያው እሱ ግመሉን እየመራ ማለት ነው። አይሻ በሱ ግመል ላይ ቁጭ ብሎ እንዲሄዱ ያደርግና ያው ምንም ከዲን የወጣ ከመስመር የወጣ ድርጊት ምንም ሳያደርጉ ማለት ነው እያመሯቸው ወደ መዲና ይመለሳሉ ማለት ነው። ወይንም ወደ ጀይሹ ወዳለበት ይደርሳሉ ማለት ነው። እና ይሄን ሲያዩ ምን ይከሰታል? ረሱልን ዓለይሂ ሰላቱ ወሰላም መጉዳት የሚፈልጉ ሰዎች ሙናፊቆች፣ የሁዲዎች ክፍተት ያገኛሉ ማለት ነው። ለምን ከጀይሹ ተነጥላ ጀይሹ ቆይተው ከዛ በኋላ ከሌላ ወንድ ጋር ነው የመጡት። የዛኔ ምን ተብሎ መወራት ይጀምራል? አይሻ ዚና ሰሩ የሚለው ነገር በውሸት ይወነጅሏቸዋል ማለት ነው። እና አይሻ ረዲየላሁ ዐንሃ ይህንን ነገር መወራቱንም አያውቁም ነበረ። መጀመሪያ ላይ ከጦርነት መልስ በኋላ ታመው ነበረ። እና ረሱልም ዓለይሂ ሰላቱ ወሰላም ከሌላ ጊዜ ያላቸው ለአይሻ ያላቸው ሙዓመላቸው ምን ይሆናል? ይቀዘቅዛል፣ የተለየ ይሆንባቸዋል። እና አይሻ የሆነ ነገር እንዳለ ገብቷቸዋል። እዚህ ጋር ግን መጠንቀቅ ያለብን ረሱላችን ዓለይሂ ሰላቱ ወሰላም አይሻን ዚና ሰርተዋሉ የሚለውን ነገር አይደለም። ግን ብቻ ነገሩ ይከብዳል እንጂ ረሱል ማስረጃ ሳይኖርሽ ሰውን መወንጀል አይቻልማ በዲናችን። እና ከዛ በኋላ አይ ረሱል ምን ሆኖ ነው ብሎ በጣም እንትን ይላታል፣ አይሻም ይከፋታል። ከዛ በኋላ ታስፈቅዳለች። አሟትም ስለነበረ እናትና አባቴ ጋር መሄድ እፈልጋለሁ ብሎ ያስፈቅዳሉ። እናትና አባታቸው ጋር ይሄዳሉ። ከዛ በኋላ አንድ አንሳሪያ ጋር አይሻ ረዲየላሁ አንሁ እያወሩ ያለ ሰሞኑን የተከሰተ ነገር አለ ወይ እኔ ያላወቅኩት ነገር ብለው ሲጠይቁ አይሻ ረዲየላሁ አንሃ እንደዚህ እንደዚህ ብሎ ይወራል ብሎ አይሻ በቃ የሚይዙትና የሚለቁትን ነገር ነው ያጡት። በጣም ነው የከፋቸው። ይሄን ደረጃ ነው እንዴ ሰው እኔ ላይ የሚያወራብኝ ብለው ማለት ነው። እና በቃ ሲያለቅሱ ሲያለቅሱ ይመሽባቸዋል፣ ይነጋባቸዋል፣ ይመሽባቸዋል። በቃ ምንም ሳያቆሙ ማለት ነው። እንዴት እንደዚህ ይሉኛል ተብለው ማለት ነው። እና ነገሩ በቃ ብዙ ቦታ ደርሶ ነበረ። ሐታ ረሱል ዓለይሂ ሰላቱ ወሰላም ሁለት ሰሓቢዎቶችን ጠርተው ራሱ የአይሻ ነገር ምን ይሻላል ብሎ ሲያማክሯቸው አንዱ ሰሓቢ ምን አሉ? አይሻ እኮ ጥሩ ሴት ናቸው፣ እንደዛ አይነት ነገር አይፈጽሙም። ሁለተኛ ሰሓቢ ደግሞ ምን አሉ? ይሄኛው ወሬው የሚከብድ ከሆነ ፈተውም እኮ ሌላ ማግባት ይችላሉ፣ ምንም ሴት ማለትም ምንም የሚገድባችሁ ነገር የለም እስከሚባል ነገሩ በጣም እንትን ብሎ ነበረ። ግን መጨረሻ ላይ አላህ ሱብሓነሁ ወተዓላ በቁርአን አወረደላቸው አይሻ ረዲየላሁ አንሃ ጣሂር እንደሆኑ ምንም አይነት እንዳልወነጀሉ ማለት ነው። ይሄኛው ወሬው ደግሞ በጣም ያባብሰው የነበረው የሙናፊቆች መሪ የሚባል አብዱላህ ኢብኑ ሰሉል የሚባል ነበረ። ይሄኛው በቃ አገኘሁኝ ክፍተት አገኘሁኝ ብሎ ረሱልን በጣም ለማስቆጣት ለማሳረር ይሄኛውን ነገር እንትን ያወሩባቸው ነበር። እና እዚህ ጋር መጠንቀቅ ያለብን አንዳንድ ሰዎች አይሻ ዚና ሰርተዋሉ ብለው የሚያወሩ ሰዎች አሉ። ይሄ ስህተት ነው። ለምን አላህም ሱብሓነሁ ወተዓላ በቁርአንም በሪ ነፃ ያደረጋቸው ናቸው። አይሻ ንጽህናቸው የተገለጸ ናቸው።
ንጽህናቸው የተገለጸ
አይሻ ረዲየላሁ ዐንሃ።
እስኪ አሁን ደግሞ እጅግ አሳዛኝ ስለሆነ ወደ ረሱላችን አለይሂ ሰላቱ ወሰላም ህልፈት እንምጣና ሰይደቱና አይሻ እና የተወሰኑት ሚስቶቻቸው ረሱላችን አለይሂ ሰላቱ ወሰላም ሲሞቱ በህይወት ነበሩ። እስቲ ስለሱ ክስተት የተወሰነ ነገር እናንሳ።
ያው ነቢያችን አለይሂ ሰላቱ ወሰላም መጨረሻ የታመሙ ጊዜ ሞታቸው የነበረው ህመም የታመሙ ጊዜ እንዳልነው ለአይሻ የነበራቸው ፍቅር የበለጠ ነበር እና ሚስቶቻቸውን ያስፈቅዷቸዋል። ማለት በተራ በተራ ነበር ሁሉም ጋር የሚሄዱት።
ለሱም አቅሙም ስለሌላቸው አይሻ ጋር እንዲሆኑ ማለት ነው። እና ሚስቶቻቸውም ፍቃደኛ ይሆናሉ። እና መጨረሻ ጊዜያቸውን ያሳለፉት አይሻ ቤት ነበር። አይሻ ቤት ሆነው ቢላል አዛን ያደርጋል። ህመሙ በጣም የበረታባቸው ጊዜ እና አይሻ አጠገባቸው ነበረች። ቢላል አዛን ሲያደርግ ጊዜ አቡበክርን ጥሩትና ያሰግድ ይላሉ። አይሻ የአባቷን ባህሪ ታውቃለች። ማንኛውም ጊዜ የረሱልን ቦታ ተኩ ሲባል በቃ ሆድ ይብሳቸዋል፣ እንባ ነው የሚቀድማቸው። የሚያስቡት በቃ ምንድነው፣ ረሱል በህይወት እያሉ ተናግረዋል ኸሊፋዎቻቸው ማን እንደሆኑ ማለት ነው። እና የሚያስቡት እሳቸው አልፈው እኔ ልተካ ነው የሚለውን ነገር ስለነበረ ማለት ነው በጣም ይሰማቸዋል። ሐታ ሰላቱን ለማሰገድ አቅም አያገኙም። እና አይሻ ምን ትላለች? ያ ረሱላላህ ዑመር ያሰግድ፣ ለምን አቡበከር እኮ ሆድ ይብሳቸዋል፣ እሳቸው ሆድ ስለሚብሳቸው ዑመር ያሰግድ፣ ሰዎች ደግሞ ከኋላ የሚቆሙት ሰዎች ደግሞ በዚህ ምክንያት እንዳይከፉ አሰግዳችኋለሁ ብለው አቁሟቸው ሰዎቹ ሰላት እየጠበቁ የእሳቸው ሁኔታ እንዳያስከፋቸውና ዑመር ያሰግዱ ትላለች። ነቢያችን አለይሂ ሰላም ምን አሉ? አይ አቡበከር ያሰግድ አሉ። ይሄ እንግዲህ እሳቸው ያደረጉበት የራሱ የሆነ ሂክማ አለው። ከዑመር በፊት ኺላፋው ለማን እንደሚቀድም ለማሳየት ነው። የአቡበከር ኺላፋ እንደሚቀድም ለማሳየት ነበረ ማለት ነው። እና ያው አቡበከር ያሰግዳሉ። ከዛ ወዲህ ህመሙም ነቢያችን አለይሂ ሰላም ላይ ይበረታባቸዋል። ነቢያችን አለይሂ ሰላም ማለት ነው በጣም ሲዋክ ይወዱ ነበር። ሁሉም ሰው ያውቃል። እና አብዱላህ ኢብን አቡበከር የአይሻ ወንድም ይገባሉ ሲዋክ ይዘው እሳቸውን ጥየቃ ይመጣሉ። ሲመጡ ጊዜ በአይናቸው በጣም በርትቶባቸዋል ህመሙ። ዝም ብለው በአይናቸው ያዩታል ሲዋኩን ሲያደርግ ማለት ነው። አይሻ ደረት ላይ ሆነው እሷ ታቅፋቸው ነው እና ሲዋክ ፈልገው ነው ትላቸዋለች፣ አይናቸውን አይታ ማለት ነው። አዎ ብለው በአናታቸው ምልክት ይሰጧታል። ወስዳ ትሰጣቸዋለች። ያው ደክመዋል፣ አቅሙም የላቸውም። አፋቸው አድርገው መፋቅ አልቻሉም። ላለስልስሎት ወይ ትላቸዋለች፣ ማለት እንደደረቀባቸው ገብቷት ማለት ነው። አዎ ይሏታል። አኝካ በደንብ ታርስላቸውና ትሰጣቸዋለች። እሱን አፋቸው ላይ አድርገው ነበር ህይወታቸው ያለፈው ማለት ነው። እና አይሻ ስትናገር ምን ትላለች? ያቺን ሲዋክ ይዘው አለች ቤቴ ውስጥ ሆነው በምራቄ ሲዋካቸውን አለስልሼ አፋቸው ምራቄ አድርገው ነበረ ከዱኛ የተለዩት ብላ ይህን ጉዳይ ትናገራለች ማለት ነው። እና አይሻ ህልም ታይ ነበረ። ያየችው ህልም ሶስት ጨረቃዎች ቤቷ ላይ ሲወድቅ አይታለች በህልሟ ማለት ነው። እና ለአባቷ ነገረች ይህንን ነገር። ምን ይሏታል? እዚህ ቤትሽ ላይ ሶስት ታላላቅ ሰዎች ያርፋሉ ማለት ነው አሏት። ያን ቀን ነው ያወቀችው ማን ነቢያችን አለይሂ ሰላም አንቢያዎች በሞቱበት ቦታ ነው የሚቀበሩትና እዛው በነበሩበት ቦታ ነው የተቀበሩት ማለት ነው። ከዛ ወዲህ ደግሞ አባቷ አቡበከር አጠገብ ነው የተቀበሩት፣ ነቢያችን አለይሂ ሰላም አጠገብ። ሶስተኛ የተቀበሩት ማን ነበሩ? ዑመር ነበሩ። አይሻ ከረሟ የታወቀ ነው፣ በጣም ቸር ናትና ዑመር ይጠይቃሉ፣ እቺን ቦታ ከነቢያችን አለይሂ ሰላም አጠገብ እኔም እንድቀበር ብለው ይጠይቃሉ። እና አይሻ ምን ትላለች? ይህንን ቦታማ ለራሴ ነበር የፈለግኩት አለች። ግን ሆኖ ሆኖ ከባሰ ማለት ከራሴ አብሶታለሁ ለዑመር እፈቅዳለሁ ይህንን ትላለች። ከዛ በኋላ ዑመር አለይሂ ሰላም ምን ይላሉ? የሞትኩኝ ጊዜ ውሰዱኝ፣ ተሸክማችሁ ውሰዱኝ። አይሻን ድጋሚ አስፈቅዷት። እሺ የምትል ከሆነ እዛው ጋር ቅበሩኝ፣ አይ የምትል ከሆነም ደግሞ ወስዳችሁ በቂ ሙስሊሞች መቃብር ላይ ቅበሩኝ ነበር የምትለው። እና ነቢያችን አለይሂ ሰላም ካረፉ በኋላ ያው ሀዘኑ በርትቶባት ቤቷ ውስጥ ነው የተቀበሩት። ረጅም ጊዜ ማለት ነው። ከቤትም አትወጣም ነበር።
ያው ረሱላችን አለይሂ ሰላቱ ወሰላም ካለፉ በኋላ ደግሞ ሰይዱና አቡበከር አባቷ ማለት ነው ይታመማሉ ማለት ነው። እሳቸውንም አስታማ እሳቸውም ያልፋሉ ማለት ነው። ሰይደቱና አይሻ ያው በአመታት ልዩነት ነው በጣም የሚወዱት ባለቤታቸውንና አባታቸውን ያጡት ማለት ነው። ያው ከምንም በላይ ደግሞ የአባት ሀዘንም ቀላል አይደለም፣ ግን የረሱላችን አለይሂ ሰላቱ ወሰላም ህልፈት ከየትኛውም በበለጠ ጎድቷታል።
የልጅነት ባሏ ናቸው። የነበራቸው ፍቅር ሱብሃነላህ በጣም እጅጉን ገራሚ ነበረ። ልጅም ስለነበረች ለእሷ የተለየ ፍቅር ነበራቸው ማለት ነው። እና ከዛ በኋላ ሰይዱና አቡበክር ካለፉ በኋላ ወደ ዳዕዋው ስራ ቀጠለች ማለት ነው። እንግዲህ ከዛ በኋላ እስክትሞት ድረስ ያለውን ሙሉ በሙሉ ህይወቷን ለእስልምና ጀባ ብላ ዲኑን ስታስፋፋ፣ ስታስተምር፣ ዒልም ስታስፋፋ ነው የቆየችው ማለት ነው። እስከ የውመል ቂያማም ዓሊማ ሆና የምትቆየው እሷ ነች። ሰይደቱና አይሻ እስከ ቅያማ ቀን ድረስ እንደሷ ዒልም ያለው ሰው አይመጣም። በቁንጅና እንደ ሰይደቱና ሳራ መልክ ያለው ሰው አይመጣም። በዒልም ደግሞ እንደ ሰይደቱና አይሻ ማለት ነው። በዚህ መልኩ ህይወቷን ቀጠለች። እስኪ አሁን ደግሞ ሰይደቱና አይሻ ስለ ፈድሏ የተወሰነ ነገር እናንሳ። ያው ብዙ ፈድሎች ነበሯት፣ የተወሰኑትን እናንሳ።
አው ያው አይሻ ረዲየላሁ አንሃ ሲባል፣ ፈድሏ ሲባል መጀመሪያና መጀመሪያ የሚነሳው የዒልማቸው ጉዳይ ነው። ቅድምም እንዳልነው ረሱልን ዓለይሂ ሰላቱ ወሰላም በጣም ተከታትለው ጥያቄም በብዙ ነገር ጥያቄ ያነሱ ነበረ። ዑለማዎችም ማለትም በሰሓበቶችም ከሰሓበቶች በኋላ የመጡት እንደነ ሐኪም መጽሐፍ ይጽፉ የነበሩ ዑለማዎችም ማለት ነው ለአይሻ እውቀታቸውን ሳያደንቁ አልፎም አያውቁም። በጣም ነው የሚያሞግሷቸው። ለምሳሌ ሐኪም ሙስተድረካቸው ላይ ምንድን ነው ያሉት? በሐላልና በሐራም እንደ አይሻ ዓሊም አይቼ አላቅም ነው ያሉት። እንዲሁም አቡ ሙሳ አልአሽዓሪ ያው ከሰሓበቶች ውስጥ ስማቸው በጣም ከሚጠቀሱ ውስጥ አንድ ናቸው። እሳቸው ራሱ ምን ይላሉ? እኛ የረሱል ዓለይሂ ሰላቱ ወሰላም ሰሓበቶች አንድ ነገር ባወዛገበን ጊዜ፣ ማለትም የዲናዊ እንትኑ ይዘቱ ማለት ነው፣ ባወዛገበን ጊዜ አይሻ ጋር በምንሄድበት ሰዓት ይገለጥልን ነበረ ነው ያሉት። ምንድን ነው እንትን ሁሉ ይባላል፣ ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ረሱላችን ዓለይሂ ሰላቱ ወሰላም ሚስቶቻቸው ለአቡበከር ምን ብለው ላኩ? ሚራሳችን ምንድን ነው የሚደርሰን ከረሱል ብሎ ይጠይቃሉ። የዛኔ አይሻ ምን ብላ ትመልሳለች? ምን ብለው ይመልሳሉ? አንቢያዎች እኮ አይወረሱም፣ ያላቸው ሀብታቸው ምናቸው ምንድን ነው የሚሆነው? ሰደቃ ነው የሚሆነው ብሎ ይመልሱ ነበረ። አሁን እዚህ ጋር ብቻ ሳይሆን አቡበከር አሉ፣ ምንድን ነው ዑመር አሉ፣ ዑስማን አሉ፣ አሊ አሉ። እነዚህም በኺላፋቸው ጊዜ ራሱ ወደ ማን ነበረ የሚመጡት? የሆነ ያወዛገባቸው ነገር ሲኖር፣ ሁክሙ ምንድን ነው የሚለው ነገር ሲኖር ወደ ማን ነው የሚመጡት? ወደ አይሻ ነበረ የሚመጡት። አሁን አሊ ራሱ እኮ በረሱል አንደበት የተመሰከረላቸው ነው። አና መዲነቱል ዒልሚ ወዓሊዩን ባቡሃ ነው ያሉት ረሱላችን ዓለይሂ ሰላቱ ወሰላም። እኔ የእውቀት ከተማ ብሆን፣ መዲና ብሆን፣ አልይ ደግሞ መግቢያው ነው፣ በሩ ነው ብሎ የመሰከሩላቸው አሊይን ራሱ ያው ሰው ናቸውና አንዳንድ ቦታ የተሰወረባቸው ነገር ሲኖር፣ የማያውቁት ነገር ሲኖር ወደ ማን ይመለሱ ነበረ? ወደ አይሻ ይመለሱ ነበርና አይሻ ረዲየላሁ አንሃ ወደ 2210 ሐዲሶችን ምንድን ነው አስተላልፎልናል ማለት ነው። እንዲሁም ከዛ ሐዲሶች ውስጥ 316ቱ ሰሒሑል ቡኻሪና ሰሒሑል ሙስሊም ላይ ተጠቅሷል። ማለትም ለሰሓበቶች ብቻ ሳይሆን ዒልማቸውን ያካፍሉ የነበር ለእኛ ራሱ የሚተላለፍ ዒልምን ለእኛ አበርክተውልናል ማለት ነው። አይሻ ረዲየላሁ አንሁ በአጭሩ ስለ ፈድላቸው ይሄን ካልን ይበቃል።
ያው ሰይደቱና አይሻ አሁን ላይ ዓለም ላይ የምንሰማቸው ሐዲሶች ማለት ነው እኛ ጆሮም ላይ የሚገቡት አን አይሻ ረዲየላሁ አንሃ ተብሎ ነው የሚዘገቡት። አብዛኛው ሐዲሶቹ በሚስቶቻቸው በኩል የመጡ ናቸው ብለናል። ግን የእሷ ደግሞ በጣም ጎልቶ ይወጣል ማለት ነው። ለዒልምም የነበራትን ቦታ ያው ታስተምር ነበር። ያው መጀመሪያ ላይ እንዳልነው ረሱላችን አለይሂ ሰላቱ ወሰላም ካለፉ እና አባቷ ካለፉ በኋላ ሙሉ በሙሉ ህይወቷን ለእስልምና ነው የሰጠችው ማለት ነው። ሌላው ሰይደቱና አይሻ በጣም የምትታወቅበት ባህሪ ቸር ነበረች፣ ለጋስ ነበረች።
አዎ፣ አይሻ ረዲየላሁ አንሃ በጣም ቸር ነበረች። ቸር ነበረች ስንል ሰው ልጅ ሲሰጥ እንዴት ነው ለራሱ የሆነ ነገር አስቀምጦ አይደለ ለሰው የሚሰጠው? እሷ ለነገ የሚባል ነገር ራሱ አታውቅም ነበር እና ቸርነቷ ሐታ ሰሓባዎች ዘንድ ሁሉም ዘንድ የታወቀ ቸርነት ነበራት። አንድ ጊዜ በጣም ትልቅ የሆነ ንብረት ይመጣላታል። ትልቅ ስንል በጣም ትልቅ የሆነ ነው እና ምን ታደርጋለች? አከፋፍላ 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 ሁሉንም ማለት ነው ትጨርሳለች። በኋላ ላይ ጾመኛ ነበረች እና ኻዲሟን ትጠራትና ማፍጠሪያ አምጭልን ትላታለች። ኻድምየዋ ሄዳ ተመልሳ ትመጣና ምንም ነገር ቤቱ ላይ እኮ የለም የምናፈጥርበት አለቻት። እና ማለት ኻዲሟ ራሷ ተሰምቷት ነው የምትናገራት። ስጋ እንኳን የምንገዛበት ያህል ትንሽ ግማሽ ዲናር እንኳን አታስቀሪም ነበር ወይ? ይሄ ሁላ ገንዘብ ለሰው ስትሰጪ ለእኛ የምናፈጥርበት እንኳን ብለሽ ይህን ያህል እንኳን አላስቀረሽም ወይ ትላቸዋለች። ማንን? አይሻም ማለት ነው። ምና ይሏታል፣ ይሄንንማ አንቺ ነበርሽ ማስታወስ የነበረብሽ፣ እኔ በሰዓቱ ምንም ትዝ አላለኝም፣ አሁን ልትወቅሽኝ አትችይም ማለት ብታስታውስ ኖሮ አዎ ሊያስቀምጡ ይችሉ ነበር ማለት ነው። ሲሰጡ እስከዚህ ድረስ ነበረ፣ እስከ መጨረሻ ሳንቲም እስከ መጨረሻ ያላቸውን አሟጠው ነበር የሚሰጡት ማለት ነው። ቸርነታቸው በብዙ ቦታዎች ላይ እንደዚሁ የተነገረላቸው ነገር ነው ማለት ነው። እና አይሻ ነቢያችን አለይሂ ሰላቱ ወሰላም በሐዲስ ምን ብለዋቸው ነበር? ኢተቂ ናረ ወለው ብሽቂ ተምራ አሏቸው። እና የጀሀነምን እሳት ለአይሻ ነው እንግዲህ ይሄ ለሌላው ነው ትምህርት፣ እሷን እሷን ተብሎ አይደለም። የጀሀነምን እሳት በግማሽ ቴምር እንኳን ቢሆን ተከላከሉ የሚል ሐዲስ ነግረዋታል። እና ይህን የወሰደችው ከማን ነው? ከነቢያችን አለይሂ ሰላቱ ወሰላም ነው። ይህን ቸርነቷን ከሳቸው ከስራቸው ከመማሯ የተነሳ ነው ይህንን የወሰደችው። ግማሽ ቴምር አያጠግብም አይደለ? ጥርሳችን ላይ ተቀርቅሮ የሚቀር ነገር ነው። ግን የጀሀነምን የሚያክል አዛእን ሊከላከል ይችላል ማለት ነው። የሰደቃ ትንሽ የሚባል ነገር የለውም። ይህንን ከሳቸው ተምራለች እና በሁሉም በየአጋጣሚ ሁላ ባገኘች ሰዓት ሁላ ለራሷ እንኳን አትልም ነበረ። ምንድነው የምታደርገው? ሰደቃ ነበር። ሰደቃ ማለት ያው በሰዓቱ እኛ የምንጣበት እንጂ ለአኼራ የሚቀመጥ ትልቅ ኢንቨስትመንት፣ ትልቅ ነገር invest እያደረገች ነው ማለት ነው። እና አይሻ በቸርነቷ በጣም ትታወቅ ነበር።
ያው አሳዛኙ ደግሞ በህልፈታቸው ነው። በ57ኛው ዓመተ ሂጅራ በረመዳን 17ኛው ቀን ላይ ነበረ ህይወታቸው። የሰይደቱና አይሻ ወደ 66 ዓመት አካባቢ ገደማ እንደሚሆናቸው ዑለማዎች ይናገራሉ። በዚህን ቀን ነበር ህይወታቸው ያለፈው። አቡ ሁረይራ ነበሩ ሰላተል ጀናዛ ያሰገዱባቸው ማለት ነው። በአጭሩ የሰይደቱና አይሻ ታሪክ ይህን ይመስላል። አመደና አላሁ ቢአምዳዲሃ። ያው እንግዲህ አላህ የነሱን ፈለግ የምንከተል አላህ ያድርገን ነው። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስላል ማለት ነው። ሳምንት በሌላ ርዕሰ ጉዳይ የምንገናኝ ይሆናል። ግን ይህ ፕሮግራም ማብቂያ ላይ ስለ ሰይደቱና አይሻ የተወሰነ አጠር ያለ ዶክመንተሪ ይኖረናል። እሱን እንድትከታተሉት እንጋብዛለን ማለት ነው። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የረሱላችን አለይሂ ሰላቱ ወሰላም መስጂድ። ረሱላችን አለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ አድርገው መዲና አፋፍ ላይ ሲደርሱ አንሷሮች ረሱላችንን ለመቀበልና ለማስተናገድ ይሽቀዳደሙ ነበር። ጭራሽ አንዳንድ አንሷሮች የግመላቸውን ልጓም በመያዝና በመጎተት ግመሏ ወደ እነርሱ እንድትመጣም ሙከራ ያደርጉም ነበር። የዛኔ ረሱላችን ተዋት ታዛለች በማለት አስለቀቋት። ግመሏም የአንሷሮችን ቤቶችና እርሻቸውን አቋርጣ ሄደች። በመጨረሻም የበኒ ነጃር ቤቶች ስትደርስ ቆመች። ከዚያም ተቀመጠች። አሁንም ተነስታ ትንሽ ሄደችና ተመልሳ መጀመሪያ የተቀመጠችበት ቦታ ላይ ተቀመጠች። የዛኔ ረሱላችን አለይሂ ሰላቱ ወሰላም ከግመላቸው ወረዱ። ታዋቂው ሰሐቢ አቡ አዩብ አልአንሷሪ በፍጥነት የረሱል ጓዛቸውን አንስቶ ወደ ቤት ወሰደው። ምክንያቱም ግመሏ ከተቀመጠችበት ቤት የእርሱ ቤት ቅርብ ስለነበር ነው። አንሷሮች ረሱል ዘንድ በመምጣት ቤታቸው እንዲገቡ ሲጠይቋቸው ረሱል ደግሞ ጓዛቸው የት እንዳለ ጠየቁ። ሰሃበቶችም አቡ አዩብ እንደወሰደው ሲነግሯቸው ሰው ጓዙ ባለበት ቦታ ላይ ነው የሚሆነው ብለው በእንግድነት ወደ አቡ አዩብ ቤት ገቡ። ረሱላችንም በቀጣዩ ቀን ግመሏ የተቀመጠችበት ቦታ የማን ነው ብለው ጠየቁ። ሰሓበቶችም የሁለት የቲም ልጆች መሬት መሆኑን ነገሯቸው። ረሱልም እንዲሸጡላቸው ጠየቁ። የመሬቱ ባልተቤቶችም በስጦታ መልክ እንጂ እምቢ አሉ። መሬቱ ቴምር የሚያደርቁበት፣ የተወሰነ የቴምር ዛፍ የነበረበት፣ ትንሽ ኩሬ እና የተወሰነ መቃብር ነበረበት። ረሱላችንም መሬቱ ለመስጂድ እንዲውል እንዲስተካከል አዘዙ። ሰሓበቶችና ሙሃጂሮች እንዲሁም አንሷሮች ተሰብስበው ወደ ስራ ገቡ። ኩሬው ውሃውን እንዲያፈስ አደረጉ። የቴምር ዛፉንም ቆረጡ። ከቀብር ውስጥ የነበሩትን ብስባሾችም ቆፍረው አወጡ። ከዛም መሬቱን ቀጥ አድርገው በረሱል አቅጣጫ የመስጂዱን ስፋትና አቀማመጡን አሰመሩ። ከሰሜን እስከ ደቡብ 70 ክንድ፣ ከምስራቅ እስከ ምዕራብ 60 ክንድ አድርገው ለኩ። ከዛም የአንድ ክንድ ጥልቀት ያለው ለምሰሶ የሚሆን ዙሪያውን ቆፈሩ። የቆፈሩትን አስፈላጊ የሆነ ድንጋይን በመደርደር ከመሬት ከፍ አደረጉት። ከመሬትም 3 ክንድ የሚሆን ከፍታ ነበረው። ረሱላችንም ድንጋይ በመሸከም ከሰሃበቶች ጋር አብረው ይሰሩ ነበር።
ሶሐበቶች ግን በረሱል እጅ የነበረውን ድንጋይ ለመውሰድ ይሽቀዳደሙ ነበር። ረሱልም ጭራሽ እንዲለፉ አይፈልጉም ነበር። አንዳንድ ሶሐበቶች መስጂዱንም ለየት አድርገው አስውበው መገንባት ፈልገው ነበር። የዛኔ ደግሞ ግንቡን 5 ክንድ ከፍ አደረጉት። ከዛም 3 በሮች አደረጉለት። አንዱ በምስራቅ በኩል፣ ሁለተኛው ደግሞ በደቡብ በኩል፣ ሶስተኛው ደግሞ በምዕራብ በኩል ነበር። በዛን ጊዜ ቂብላው ወደ መስጂድ አል-አቅሷ ስለነበረ በሰሜን በኩል በር አላደረጉለትም ነበር። ግንቡ ተገንብቶ ካለቀ በኋላ ረሱላችን አለይሂ ሰላቱ ወሰላም ሰሃበቶችን በመስጂድ ውስጥ አሰገዷቸው። ፀሐይ በጣም ሀሩር ሲሆን ሙቀት በጣም ሲጨምር የቴምር ዛፍ ግንዶችን በመደርደር ከላዩ ላይ እንደ ጥላ ለበሱት። ከዛም ሸፈኑት። በደቡብ ግድግዳ በኩል ደግሞ ለሙሃጂሪን ድሃዎች ሌሎችም የሚጠለሉበት በረንዳ ሰሩላቸው። ይህ ቦታ ሱፋ በመባል ይታወቅ ነበር። ከዚህ በኋላ የረሱል መስጂድ የከተማው መሀል ሆነች። ሰሃበቶችም ለሶላት እንዲሁም የረሱል ሀዲሶችን ለመስማት ይመጡ ነበር። ረሱልም ከሶላት ጊዜ ውጪ መስጂድ ይቀመጡ ነበር። መስጂዳቸው ሚንበርም ሆነ ሚሕራብ አልነበረውም። ኹጥባ ሲያደርጉ የመጀመሪያ ሰልፍ መካከል ሆነው ነበር የሚያደርጉት። ከደከማቸው ደግሞ በቴምር ግንድ ላይ ይደገፉ ነበር። ረሱልን ከሶላት ጊዜ ውጪ ሰሃበቶች ዙሪያ ሆነው ይቀመጡና ያስተምሯቸው ነበር። እንዲሁም ከአህሉ ሱፋ መስጂድ ውስጥ ከሚቀመጡ ድሃዎች ጋርም በመቀመጥ ያጫውቷቸው ነበር። ተሐጁድም ለመስገድ ወደ መስጂድ ይመጡ ነበር። በዚህ መልኩ የሙስሊሞች መተዳደሪያ ቦታ ሆነ። ሰሃበቶች ከረሱል ጋር የሚመካከሩበት እንዲሁም ችግራቸውንም ሆነ ክሳቸውን የሚያቀርቡበት ቦታ ሆነ። አይሁዳዎች ለእስልምና ያላቸውን ጥላቻ በግልጽ ማሳየት ጀመሩ። እንዲህም ይሉ ነበር፣ እኛ ሀቅ ላይ ባንሆን ኖሮ ቂብላችሁ ወደ በይቲል መቅዲስ ባልሆነ ነበር ይሏቸው ነበር። ረሱልም በዚህ ጉዳይ ላይ በጣም ይከፋቸው ነበር። ከአላህም ምላሹን ይጠብቁ ነበር። በረጀብ ወር በ15ኛው ቀን በሁለተኛው ዓመተ ሂጅራ የቁርአን አያ ወረደላቸው። ከዚህም ቀን ጀምሮ የሙስሊሞች ቂብላ ወደ ካዕባ ተቀየረ። ሰሃበቶችም በፍጥነት የደቡቡን በር ደፍነውት በሰሜን በኩል አዲስ በር ሰሩ። ከዛም ሁለት ረድፍ የቴምር ግንዶችን ወደ ደቡብ አዞሩት። ሌላ ጊዜ የሱፋ ሰዎች የሚቀመጡበት ጋር አስጠጉ። የተቀረውን ደግሞ ለሱፋ ሰዎች ተውላቸው። በዚህ መልኩ የሱፋ ሰዎች ቦታቸውን ቀየሩ። ለ5 ዓመታት መስጂዱ በዚህ መልኩ ቀጠለ። የሙስሊሞች ቁጥር እየበዛ በመምጣቱ መስጂዱ እየጠበበ መጣ። ሰሃበቶችም ለረሱል አቤቱታቸውን አቀረቡ። የእድል ጉዳይ ሆኖ ከመስጂዱ አጠገብ ባዶ ቦታ ነበር። ረሱልም ለመስጂዱ ተብሎ ይህን መሬት በጀነት ማን ይቀይረዋል ሲሉ ሰሃበቶቻቸውን ጠየቁ። ኡስማን ኢብኑ አፋን በፍጥነት ማንም ሳይቀድማቸው ገዙት። ሙስሊሞችም ከኸይበር ጦርነት መልስ በነሻጣ መስጂዱን ለማስፋፋት ወደ ስራ ገቡ። በ9ኛው ዓመተ ሂጅራ ለረሱል ሚንበር ተሰርቶላቸው በደቡብ የመስጂዱ ክፍል መሀል ላይ ተደረገላቸው። ይህ ሚንበር ላይ ወጥተው ኹጥባ ማድረግ ሲጀምሩ በድንገት ሰሃበቶች የልቅሻ ድምጽ ይሰሙ ጀመር። የሚያለቅሰውም ሌላ ጊዜ ኹጥባ ሲያደርጉ ይደገፉበት የነበረው የቴምር ግንድ ነበር። ረሱልም ከሚንበራቸው ላይ በመውረድ አቅፈውት ጸጥ እስኪል አባበሉት። ረሱላችን አለይሂ ሰላቱ ወሰላምም ሚንበሩ ላይ ከሚገኙ ሶስተኛው ደረጃ ላይ ይቀመጡ ነበር። ከሚንበሩ አንስቶ እስከ ቤታቸው ድረስ ያለው የመስጂዱ ክፍል ረውዳ ብለው ሰየሟት። ረውደቱን ሚን ሪያዲል ጀናህ በማለትም ገልጸዋታል። አላህ ይህንን ቦታ መዘየርን ይወፍቀን። በረሱል መስጂድም በኹሹዕ መስገድንም ይወፍቀን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
يا طيبة الخير، يا طيبة الخير، أرجو العود ثانية،
أرجو العود ثانية
إليك باليسر في أهلي وخلاني. إن كان يشتاق مشتاق إلى سكن، إن كان يشتاق مشتاق إلى سكن، فأنت شوقي، فأنت شوقي وفي